ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ በረከት ግዛቸው ከታላቁ ሀገር ኢትዮጵያ ዳግም ተመልሼ መጥቻለሁ። ጭካኔ ጥጉ የቱን ያህል ይረዝማል? ስለ እውነት ይህንን ጉድ ሁላችሁም እንድታደምጡ በትህትና ጠይቃለሁ። አገራችን እየሄደችበት ያለችበት መንገድን ብቻም ሳይሆን እኛንም የሚመለከት እጅግ በጣም ዘግናኝ፣ እጅግ በጣም አሳፋሪ እውነት ውስጥ ያለንበትን ይህንን ጊዜ በደንብ የሚያሳይ፣ ሁላችንንም በትክክል የቆምንበትንም ቦታ በትክክል የሚያሳይ፣ ከልባችሁ ልታደምጡት የሚገባ እውነት ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ይህንን ፕሮግራም ቀጥተኛ ጥያቄዎችን እያነሳን ምን ያህል እውነትን ለመጋፈጥ መፍቀዳችንን እንድንመሰክር የሚያበረታታ ነው። የጭካኔ ጥጉ የቱን ያህል ይረዝማል? ክብደቱስ ምን ያህል ይሁን? ሕፃናትን ሆን ብሎ ማስራብና ዋይ ዋይ እያሉ ወደ ሞት እንዲጓዙ ማድረግ የሚያሾም የሚያሸልም በረከት ወይስ የሚያዋርድ መርገም? ቅዱስ መጽሐፍ እንዲህ ይላል፣ ሕፃናትን ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸው። ከዚህ የምንረዳው እግዚአብሔር በሕፃናት ደስ እንደሚሰኝ ኢየሱስ ክርስቶስ ሲመሰክር ነው። እኛ ግን እንደ ክርስቶስ ምሳሌነት የኢትዮጵያን ሕፃናት ዘር ሳንለይ ያድጉ ዘንድ ተንከባከብናቸው። መንከባከቡስ ቀርቶ በሕይወት እንዲኖሩ ፈቀድንላቸው። ይሄ ያሳዝናል። ትክክለኛ ምላሹ ባይሆን ሌላ ነው። እጅግ በጣም ዘግናኝ በሆነ መንገድ ቀጠፍናቸው፣ ገደልናቸው። 4 ኪሎ ካለው ቤተ መንግስት ውስጥ ካሉ ባለስልጣናት ጀምሮ ይህንን ፕሮግራም እያደመጣችሁ ያላችሁም ሁላችሁንም የሚመለከት ነው። የምናደርጋቸውን ነገሮች ሁሉ እናስተውል። ውድ የሀገሬ ልጆች፣ እውነት እውነቱን የጀመርነውን የዚህ ሳምንት ፕሮግራማችንን በዚሁ ቀደም ብዬ በገለጽኩት በጠየቅኩት ጥያቄዎች መሰረት እያደረግን ወደፊት እንደረድራለን። ሐቁ የቱን ያህል ቢመረንም በደል ስለደረሰባቸው የሀገራችን የኢትዮጵያ ሕፃናት ከነ ሕይወታቸው በእሳት ስለተቃጠሉ ወገኖቻችን እንነጋገራለን። እንዲህ ብዬ ደግሞ ጀምራለሁ። ይህን ላስታውሳችሁ። ቀደም ሲልም የአንድ ቱኒዛዊ ሕይወት መሐመድ በዋዚን December 2010 በእሳት መቃጠል የመንግስት ለውጥ እንዳስከተለ አታውቁምን? የእኛዎቹ ግን የአንድ ደቂቃ ብሔራዊ ሐዘን ሳይደረግላቸው መዘንጋታቸውን ሳስብ ምንኛ ጭካኔ ውስጥ እንዳለን እረዳለሁ። ለኢትዮጵያ ሀገሬም አዝናለሁ። እናት የልጆቿን እልቂት በምን አንጀት ትችላለች? እናንተ የኢትዮጵያ እናቶች እንባችሁ ከዓይናችሁ ብቻም ሳይሆን ከማዕፀናችሁ እንደ ጅረት ሲንፈቀፈቅ እንዴት እቻላችሁት? ለራሔል እንባ ምላሽ የሰጠ ኃያሉ አምላክ ስለ ትዕግስቱና ምሕረቱ እንጂ ፈጥኖ እንደሚደርስ አትጠራጠሩ። በዘረኝነት የተጋረዳችሁ የሀገሬ ልጆች ግብዝ አትሁኑ። ፕሮግራሙን ተከታተሉ። የትግራይ፣ የአማራ፣ የኦሮሞ፣ የቤንሻንጉል ጉሙዝ፣ የአፋር፣ የሌሎችም የኢትዮጵያውያን ሕፃናት የማንና የማን ናቸው? የኢትዮጵያ ልጆች አይደሉምን? እነዚህ የሀገራችን ሕፃናት አምላክ የሚወዳቸውስ አይደሉምን? መላእክትስ ከሰማይ ወርደው የሚራሩላቸው አይደሉምን? እና ለምን እኮ ለምን በረሃብ አለንጋ ሲቆሉና በጥም ሲንገላቱ ለአንዲትም ቀን ቢሆን የመኖር ተስፋ እንዲኖራቸው ምን ነው አንፈቅድላቸውም? ዳግም እየተቀሰቀሰ ያለው ጦርነት ከሁሉም በላይ የሚጎዳቸው እነሱን እንደሆነ ምን ነው ዘነጋችሁ? ባለስልጣናት ሆይ ይሄ ጉዳይ እንዴት አንገበግባችሁም? በእነዚያ ሕፃናት መሃል የእናንተ ልጆች ቢተኩ እንዴት ይሰማችሁ ሲሆን? አክቲቪስቶች፣ ጸሐፊያን፣ የተለያዩ ሚዲያዎችን የምትመሩ፣ የምትጽፏቸው፣ የምትሰሯቸው እናንተ ብቻም ሳይሆን እኛን ጨምሮ የምንለኩሳቸው የተለያዩ እጅግ በጣም አጸያፊ የሆኑ ሕዝብን የሚያባሉ ነገሮችን እያወቅን ሌላ አቅጣጫ የምናስይዝባቸው ለገንዘብ ማግኛ ለተለያዩ ነገሮች ብለን የምንሮጥበት መንገድ መጨረሻው እልቂት እንደሆነ ምነው አንገነዘባልን? የእልቂቱ ተጋፋጭ ደግሞ የሆኑት፣ አሁን ደግሞ አለው፣ የእልቂቱ ተጋፋጭ የሆኑት በቀጥታም ይሁን በተዘዋዋሪ ሕፃናቱ ሲሆኑ ምን ነው አናስተውላለን? የሁለት ወንድማማቾች ጦርነት እጅግ በጣም የሚያሳዝን መልክ ይዟል። አሁንም እንደ አዲስ ተቀስቅሷል። አሁንም ይሁን ቀድሞ እየሞቱ በግፍ እያለቁ ያሉ ሕፃናት ላይ አሁን ፊልድ ማርሻል፣ ጀነራል፣ ሌላም ሌላም እየተባባላችሁ እዚያም እዚህም ያላችሁ አልተሿሿማችሁም? ለምን ስለምንስ ብላችሁ ወንድም እህትን አባት እናትን ገሎ አለመግባባቱን ወደ ሰላም ከመመለስ በዘለለ አሁን ስልጣን ላይ ስልጣን መደራረቡን ምን ነው እንደ ፌዝ ቆጠራችሁት? የራሔል እምባ ወደ ፈጣሪ ደርሶ ፍርድን እንዳመጣ ሁሉ ኢትዮጵያ ለሕፃናት ልጆቿ፣ በእሳት ለተቃጠሉት ልጆቿ፣ በባለጌ ስዳደጎች ለተደፈሩት ወጣቶች፣ እናቶች፣ መነኩሴዎች፣ የገዳም ሰዎች፣ ወደ ገደል ወደ ወንዝ ለተወረወሩት፣ በአደባባይ ለተሰቀሉት፣ ለተቃጠሉት የእምነት ቤቶች፣ በቋንቋቸው ምክንያት ብቻ ለተፈናቀሉ፣ ለተሰደዱ፣ በሊቢያ በረሃ ስለ እምነታቸው ሰማዕት ስለሆኑ በየእስር ቤቱ ለሚማቅቁ፣ ለሌሎችም የዘር ፖለቲካ ስርዓቱ ሰለባ ለሆኑ ሁሉ ቸሩ አምላክ እስካሁን እንደታገሰን ጨርሶ እንዲምረን የምንጸልይበት ጊዜ ላይ ነንና ልብ ያለው ልብ ይበል። እስቲ ሁላችንም ወደ ልቦናችን ተመልሰን እቺን ሀገር እንርዳት። በዚህ ትውልድ ያለን ትውልዱን የምንንከባከብና የማሸጋገር ኃላፊነት ያለብን በሰብአዊነታችን ከስረናል፣ ተጨካክነናል። የሀገራችንን ሉዓላዊነት ዘላቂነት ኪሳራ ላይ ጥለናል። ወደዳችሁም አልወደዳችሁም፣ ገባችሁም አልገባችሁም፣ አመናችሁም አላመናችሁም ለሕዝብ በተለይም ደካሞችን ሕፃናትን ይጠብቃል የተባለው መንግስት የመፍትሄ ሳይሆን የችግር መንስኤ በመሆኑ አዎ ከስሯል። ውድ የሀገሬ ልጆች ሕፃናቱን አስቡ። እዚያም በዚህም ወገን በሀገር ውስጥ ያላችሁ ከዚህም ውጪ ደግሞ የተለያዩ የዓለማችን ክፍሎች ያላችሁ ኢትዮጵያውያን የሚዲያ ባለሙያዎች ሁላችሁም ሆን ብለን የምናደርገውን ነገር ሁሉ ከላይ ሆኖ የሚያየው ፈጣሪ የሚፈርድብን ጊዜ አዎ ቅርብ ነው። ይህንን አስተውሉ። ግድ የላችሁም። ከሁሉም በላይ ሕፃናቱን አስቡ። ሕፃናቱን አስቡ። ይሄን ሁሉ በደል፣ ይሄን ሁሉ ረሃብ፣ ይሄን ሁሉ ለቅሶ፣ የግፍ ግድያን ጨምሮ እኚህ ሕፃናት ምን ባወቁበት ፈረድንባቸው? እስቲ መለስ ብለን የእኛን የልጅነት ጊዜ እናስታውስ። በየሰፈራችን የሚኖረው ሰው የትውልዱ ስፍራ ቢቆጠር ከሁሉም ኢትዮጵያ አካባቢ ነበር። ለነገሩማ እንደ ዛሬው በዘር ሳንካለል የተደበላለቅን አልነበርንምን? የእከሌ ልጅ የማን ዘር ሳይባል መንደርተኛ ሁሉ እንደ ታላቅ እህትና ወንድም፣ እንደ አባትና እናት ሆኖ ያሳድገን ነበረ። አሁንም በዋናነት ይህንን ችግር የሚጋፈጡት ሕፃናት እንደሆኑ ባሰባችሁ ሰዓት ምን ይሰማችሁ ይሆን? ስለ ልጆቻችሁ አስቡ። ያንን ጭንቀት በዚያ ቦታ ሆናችሁ አስቡ። መቼም ከዚህ በፊት የሞቱት አዎን መድኃኒት በማጣት፣ ምግብ በማጣት ወይ በሃይማኖታቸው ወይ በዘራቸው የተነሳ ብቻ ምንም ባልገባቸው ሊገባቸውም ከቶ በማይችሉበት ሁኔታ የሞቱ በርካታ ሕፃናት ግን አዎን በሚወዳቸው በክርስቶስ እቅፍ ውስጥ ሆነው በሕፃን አንደበታቸው ቅዱስ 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 እያሉ ከመላእክታት ጋር እየቦረቁ የደስታና የሰላም ሕይወት እየኖሩ ናቸውና እናት ዓለም ኢትዮጵያ ከእንግዲህ ስለነሱ አታልቅሽ እላለሁ። እምባሽ በዓይንሽ አይታይ፣ ይልቁንም ልምከርሽ፣ ማንባት ካለብሽ ከዚያ ሳይማሩ አሁንም ዳግም እየቀሰቀሱ ያሉት የጦርነት መንገድ እያነሱ ያሉት ሆን ተብሎ እየተቆሰቆሰውም ያለው የሃይማኖት የዘር ፖለቲካ አዎ አለመቆሙ ዳግም መታሰቡ ስለሱ አልቅሺ። ዳግም የሕፃናቱ እንባ ሊፈስ ነው። ዳግም የሕፃናቱ ደም ሊፈስ ነው። ዳግም ምንም በማያውቁት ወጥተው ሕፃናቱ ከቤተሰቦቻቸው ተነጥለው ሊኖሩ ነው። ዳግም ምንም የማያውቁ እኛ ሕፃናት ዳግም በሞት ሊቀጠፉ ነው። ውድ የሀገሬ ልጆች፣ ይህን ነው እንግዲህ ማሰብ። በለው በለው ሞት አንድ ቀን ነው እያለን የምንዘረጋው ጅራፍ ሁሉ ማረፊያው ሕፃናቱ ላይ እንደሆነ ሁላችሁም እንድትገነዘቡ እፈልጋለሁ። እናንት የሀገሬ ልጆች በረከት ግዛቸው ከታላቋ ሀገር ኢትዮጵያ እንደ ታናሽነቴ የተረሱ የመሰለኝን፣ ማንም ትኩረት ያልሰጣቸው የመሰለኝን፣ ዳግም ስንሳሳት ዳግም ልንቀጣቸው የተነሳናቸውን ሕፃናት ጉዳይ በሚመለከት የገባኝን የማውቀውን ይህንን ወደ እናንተ አድርሻለሁ። እናንተም ለብዙሃን መድረስ ያለበትን እውነት share አድርጋችሁ አስተላልፉልኝ። ውድ ኢትዮጵያውያን፣ እውነት እውነቱን እንደተለመደው በቀጣይም ቀኖች ይዘንላችሁ ወደ እናንተ እንመጣለን። ሰላም ለሀገራችን፣ ሰላም ለምድራችን። ኢትዮጵያ ሀገራችን ታላቅነቷን ትኑር። የተሰማችሁን ያያችሁትን ሊሆን የሚገባውን ከስር በ comment ላይ ጻፉ። አብራችሁን ስለቆያችሁ ደጋግሜ አመሰግናለሁኝ። መልካም አስተያየታችሁ ያጠነክረናል። Like፣ subscribe ብቻም ሳይሆን እንዲሁ ደግሜ ላለው share በማድረግ ለብዙዎች አድርሱ። ክቡራትና ክቡራን ጤና ይስጥልኝ።